መጣን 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 ውዶችዬ፣ መተናል ማለት ነው። እንግዲህ ዛሬ በሶፊና በቶፊክ እንፈተፍታለን ማለት ነው። እንግዲህ እንዳያችኋት ትናንትና ሶፊዬ ከጎዳና ልጆች ጋር አሳልፋለች ማለት ነው። በሳቅ በደስታ ፏ በቃ ብትንትን ብላ አሳልፋለች ማለት ነው። ደስ ይላል። ከመስጠትም ከማድረግም በላይ ምን ደስታ፣ ምን የሚያስደስት ነገር አለ ማለት ነው። አይደለም ከቴም ከተም የጎዳና ልጆች ፍቅር ናቸው እኮ እውነት ለመናገር ማለት ነው። እና ፈጣሪ አምላክ ለዛ ያድለን፣ እግዚአብሔር አምላክ ለዛ ያድለን ማለት ነው። እና በጣም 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 ደስ የሚል ነው ማለት ነው ውዶችዬ። ሰላም ሰላም፣ ውድና የተከበራችሁ የማሂ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። እንግዲህ በዛሬው ቪዲዮ በቶፊክና በሶፊ እንፈተፍታለን ማለት ነው። እና ሶፊዬ እንግዲህ በእርግጥ እኔ ባለፈው እየሄድኩ ደብሮኝ እየሄድኩ እያለ እነዚህን ልጆች አይቻቸው ከዛ ከነሱ ጋር ቁጭ ብዬ ምናምን የሆነች እህቴ አይታኝ እርጅልኝ ብላኝ ነው ብላ ትናንትና እንግዲህ ከጎዳና ልጆች ጋር በአሪፍ በአሪፉ ማለት ነው በአሪፉ አሳልፋለች ማለት ነው። ከነሱ ጋር ደስ ይላል። እውነት ለመናገር ከሚስኪን ጋር ከመስጠት በላይ ምንም የሚያስደስት ነገር የለም ማለት ነው። እና እህታችን በመጀመሪያ እግዚአብሔር ይስጥሽ ስለሰጥሽ ስላደረግሽ ፈጣሪ እንግዲህ ስደትም ላይ ካለሽ ወደ አሜሪካም ከሆንሽ ብቻ ባለሽበት እግዚአብሔር አምላክ እድሜ ጤና ይስጥሽ። ፈጣሪ ከዚህም በላይ አብልጦ ይስጥሽ ማለት ነው እህታችን። ቀኝህ ሲሰጥ ግራህ ቀኝህ ሲሰጥ ግራህ አያይ ይባላል ማለት ነው። እና እህታችን አስበሽ እንደዚህ ስላደረግሽ የእውነት በሰማይ ቤት ታገኛለሽ ማለት ነው። ፈጣሪ ቤተሰቦችሽን ይጠብቅልሽ፣ እናትና አባትሽን ይጠብቅልሽ፣ ወንድም እህቶችሽን እንዲሁም ጓደኞችሽንም እንዲሁም ሀገርሽንም እንዲሁም ደግሞ ባለትዳር ከሆንሽ ባልሽንም ልጆችሽንም ፈጣሪ ደስተኛ ያድርግሽ ማለት ነው። ከዚህ በላይ የምትሰጪ እህታችን ያርግሽ። ተምሳሌት ነሽ ለእኛም ማለት ነው። የእውነት ተምሳሌት ነሽ ማለት ነው እህታችን። በዚህ አጋጣሚ እኔም በበኩሌ አመሰግንሻለሁ ማለት ነው። እውነት እኔ እንጃ ሰው ሲደሰት ሳይ እኔ ደስ ይለኛል በጣም ማለት ነው እግዚአብሔርን እና በጣም ነው ደስ የሚሉት ልጆቹ እንደዛ ፍልቅልቅ ሲሉ። በመቀጠል ሶፊዬ ደግሞ አላህ ይስጥሽ። እንግዲህ ያው እኔ ክርስቲያን ነኝ፣ እግዚአብሔርም አላህ ይስጥሽ የኔ ውድ የሆድን እግዚአብሔር ያውቀዋል ማለት ነው። እና እንደዚህ በማድረግሽ በጣም ትልቅ ነገር ነው። በእርግጥ እኔ በሚዲያ ወጥቼ መስጠት እንደዚህ ማድረግ አልፈልግም፣ ግን ለምትሰሩ ልጆች ቦታውን ተናግራለች ማለት ነው። እሷ እነሱን መርዳት፣ ማልበስ፣ ማጠጣት የምትፈልጉ ልጆች ብላ ቦታውን ተናግራለች ማለት ነው። ሶፊዬ እንግዲህ ሶፊ እውነቷን ነው። አዎ ማለቴ መጽሐፍ ቅዱስ ራሱ ቀኝ ሲሰጥ ግራህ ይባላል። ያው ነገር ግን አሁን ላይ ዘመን አመጣሹ ላይ ምንድን ነው አንዱ ሲሰጥ ሲያይ ሌላውም ይረዳዳል በሚል ሁሉም ወደ ሚዲያ የሚያወጣው ለዛ ይመስለኛል እንጂ ብዙ ሰዎች አሉ ደብቀው መስጠት የሚፈልጉ ማለት ነው። ነገር ግን አውጥተው የሚያሳዩት ለታይታም ለሌላ ነገር ሳይሆንም ግን ዛሬ ምሳሌ ሶፊ ስትሰጥ ሲያዩ ነገ ደግሞ ሌላ YouTuber ሂዶ ይጎበኛቸዋል። ሰውም ደግሞ እየተባዛ መርዳት የሚፈልግ ሰውም ይረዳል። በ YouTuber ኦች በኩል በግላቸውም በቃ ያሉበትን ቦታ ሲናገሩ ምናምን ማለት ነው። ሀገራችን ላይ ታውቃላችሁ በጣም ብዙ የኔ ቢጤ አለ፣ በጣም ብዙ ረሀብተኛ አለ እና ሀገራችን ያለችበትም ሁኔታ አለ። በእርግጥ አሁንም ብቻ ሳይሆን ከጥንትም ከጧትም ነው እና እነዚህ ልጆች አስቡ ከቤተሰብ እንግዲህ ግማሾቻቸው የሆነ ነገር ሆነው ግማሾቻቸው ከቤተሰብ ጋር ተጣልተው ነው መቼም ጎዳና ላይ የሚወጡት ማለት ነው። እና ያንን ነገር ደግሞ እኛ እውነት ቁርስ በልተን ለምሳ ራሱ እንዴት እንደምንሆን ለትንሽ ደቂቃ እንዴት እንደምንሆን አስቡት ማለት ነው። እና በዚህ አጋጣሚ እኒህ ልጆች ራሱ በጣም ያሳዝናሉ። እንግዲህ መርዳት የምትፈልጉም እንዲሁም YouTuber ኦች ሶፊ ያስተዋውቃለች ማለት ነው። ሶፊዬ እዚህ ላይ የምጨምርልሽ ነገር ብትሰሪ አሪፍ ነው እምልሽ ኃጢአት ነገር የሚሆነው መቼም ለእነሱ የተላከ ብር ምናምን እንደዚህ ብታረጊ ነበር እንጂ ብታበይ ብታጠጪ ሌሎችም እንደዚህ ሲረዱ ምንም ችግር የለውም በእኔ ማለት ነው። እና ምክንያቱም እነ መስተራብነት በጣም ብዙ አሉ እንደዚህ የሚሰሩ ማለት ነው። ያ ማለት ይስፋፋል፣ ሌላ የለውም ማለት ነው። እህታችን ሌላ ብዙ ሰው እንትን ትያለሽ ተጠቅሚያለሽ ማለት ነው።
ሌላው ደስ የሚለው ነገር ሶፊዬ እንግዲህ ደስተኛ ናት። ወደ 88,000 ገብታለች። በጣም ደስተኛ ሆናለች ማለት ነው። ደስ ይላል። ከዚህ በላይ በርቺ፣ ጠንክሪ፣ ስሪ እና ያው እንግዲህ ሁሉም ያልፋል በሚለው አለፈ ያ ሁሉ ታሪክ ማለት ነው። አንዳንዴ ማለት ነው እውነት በቃ ከሀዘን በኋላ ደስታ አለ የሚባለው ለካስ እንደዚህ ነው። ምክንያቱም ሶፊ በጣም አዝና ነበር፣ በጣም ተሰብራ ነበር፣ በውስጧ ዝም እያለች ነበረ ማለት ነው። አኳኋናን አይታችሁ ከሆነ ግን ከዛ በኋላ ባለፈው በቲክቶኩ ምናምን ያ ሁሉ ቪዲዮ ሲለቀቅላት የሆነ ድጋሚ መታ ስትሰራ ምናምን በጣም ፍልቅልቅልቅ ብላ ደስተኛ ሆና ሰርታለች ማለት ነው። እና ከዚህ በላይ ምን ደስታ አለ? እውነቴን ነው የምላችሁ ምንም የሚያስደስት ነገር የለም ማለት ነው። እህታችን ከዚህ በላይ ደስታ ይገባሻል። ከዚህ በላይ እግዚአብሔር አምላክ ደስታሽን ያድርግሽ። በርቺ፣ ጠንክሪ፣ እንዳትወርቂ ማለት ነው። እህታችን ያልፋል፣ ሁሉም ነገር የማያልፍ የለም። የእውነቴን ነው የምልሽ ታሪክ ይሆናል ማለት ነው እና ሁሉም ነገር ታሪክ ይሆናል። ስለዚህ ከዚህ በላይ በርቺ፣ ጠንክሪ፣ ስሪ። ሌላው አይከፈለኝም ማለት ሳይሆን በሶስት በአራት ቪዲዮ ነው monetize የሆንኩት፣ ግን እኔ አይከፈለኝም ማለት ሳይሆን ብላ ሳጨርሰው ተውተውት በቃ ሁሉም ላላህ ብላለች ማለት ነው። እንግዲህ ተዋት፣ እንደዚህ አይነት ጥያቄ አትጠይቋት ማለት ነው። ሌላው ወደ ቶፊክ እንሄዳለን። እንግዲህ ቶፊክ ትናንትና ምርር ብሎ ቪዲዮ ሰርቷል ማለት ነው። ተዋት እና ማርያንን ተዋት ብሏል ማለት ነው። የእውነት ከፍቶታል። ስለዚህ በቃ እንተወው ውዶችዬ ማለት ነው። እንግዲህ ማለቴ መማር አለብን እኛ ለወደፊቱ ከምን አይነት ሰው ጋር ብንኖር የሆነ የፍቅር አጋር የህይወት አጋር ቢመጣልን እንዴት አድርገን መመለስ እንዳለብን፣ እንዴት አድርገን መቀጠል እንዳለብን፣ እንዴት መጠንቀቅ እንዳለብን እንማርበት እንጂ አሁን መውቀሱ ይህንን ልጅ ምን ማድረጉ ምንም ጥቅም የለውም ማለት ነው። እና እሱም ደግሞ ጓደኞቼ አብረውን በልተው አብረውኝ ጠጥተው ከዱኝ አለው ማለት ነው። እና እግዚአብሔር ከእንዲህ አይነት ጓደኛ ይሰውረን ይጠብቀን ነው የሚባለው። እውነት ዘመኑ በጣም ከፍቷል እና አብረውት የበሉት አብረውት የጠጡት እንግዲህ ጀርባቸውን ሰጥተውኛል አለ ማለት ነው። እኔ ደግሞ የሶፊን ዩቲዩብ ብር አልበላሁም፣ አሁንም ወደ ሚፍታህ አዟዙር ያለው ብሏል። እንግዲህ ከዚህ በላይ ምን ይበል ልጁ እንደሆነ እንተወው እውነት። ምክንያቱም አትፍረድ ይፈረድብሃል ነው የምንለው እኛ ራሳችን በማናውቀው ነገር እንደዚህ እንደዚህ እያልን እንግዲህ ጎዳት ተጎዳትም ደግሞ እዛው ፈጣሪ ይስጠው። እሷ እንደሆነች ሰቡንም አታንሱበት ብላለች። በቃ ጉዞ ወደፊት ስላለች ተውት ማለት ነው። እንተወው ነው የምላችሁ፣ የእውነቴን ነው። እና እኔ 100% በቶፊክ በገንዘብ ምክንያት አይበላትም። ለምን ብትሉ እስኩ እሱ እኮ ስደትን አይቷል ማለት ነው። ሌላ ሌላውን እሺ፣ ግን እውነት ስደትን አይቶ የሰው ገንዘብ ይበላል የሚለውን እኔ እንዲሁ እኔ ዜሮ ነው ይሄ አስተሳሰብ ማለት ነው። እና የሚያውቁት ራሱ እነዛ እነ ጀማል ዩቲዩብ ምናምን እነ ዳውድ ለምን ካላሰርክም በሚለው ተቆጡት እንጂ በገንዘብ ምክንያት በጣም ምስኪን ልጅ ነው፣ የሰው ገንዘብ አይነካም በሚለው ነው እነሱ ራሱ እንደዛ ቪዲዮ የሰሩት ማለት ነው። እና ቶፊክ ብዙ ሰው መስክሮለታል። እንዲህ አይነት ነገር አያደርግም። ቻና የዩቲዩቡንም እንግዲህ ሙሉ ለሙሉ ክፍያ ወደ ሚፍታህ ነው አዙሬላታለሁ እንጂ ብሏል። እሷም ደግሞ ከሌ ነው ከሌ ነው አላለችም፣ ሰው ላይ ነው ያለው ነው እንጂ ያለችው ቶፊክ በልቶኛል የዩቲዩብን ብር ወይም ምናምን አላለችም ማለት ነው። ጓደኞቹም እንግዲህ ፈጣሪ ምንም ማድረግ አይቻልም። ዙሮ ጥላትህንና ዘመድህን ማወቅህ አሪፍ ነገር ነው ማለት ነው። ለወደፊቱ ጥንካሬ ይሆንሃል። አንዳንዴ እኮ ውዶች ካስመሳይ ሰው ምናምን መራቅ ጥሩ ነው። እንደዚህ በግላጭ ስታቀው ብዙ ነገር ተምሬያለሁ ብለሃል እና እንደዚህ ስታቀው ጥሩ ነው እና እስከ ዛሬ አብረውህ እየሳቁ እየበሉ አብረውህ እየጠጡ ምናምን አላወካቸውም ነበር ማለት ነው። ግን እቺ ነገር ስትፈጠር ላንተም ተማርክ እንግዲህ ለከዱህም በየሚዲያም ላወጡህ አንተ እሱን ስለምታውቅ እኛ ከሌ ከሌ ምን እኛ የምናውቀው ነገር የለም፣ ግን ላንተ ትምህርት ሆነህ ማለት ነው። ስለዚህ ወዳጅና ዘመድህን ለይተህ ወደፊት ተጓዝ፣ ስራ፣ በርታ፣ መልካም ነገር አድርግ። ከሶፊ ጋር ደግሞ በሌላው ሳይሆን በእህትና በወንድም ራሱ ታረቁ ማለት ነው። የእውነቴን ነው የምላችሁ። ገነት ንጋቱን ምሳሌ አድርጓት ማለት ነው እና እሷ እንኳ ከልጆቹ አባት ጋር ተለያይታ ግን ትጠያየቃለች ማለት ነው። ስለዚህም አሪፍ ነው ብንጠያየቅ ብንማር ከነሱ ልላችሁ ፈልጌ ነው። ዩቲዩብ ላይ ብዙ የሚያስተምር ነገር አለ እኮ ለተማረ ላወቀበት ማለት ነው። እና እንማርበት። አይዞክ ቶፊክ አትዘን፣ የምሬ ነው ምልክ አትዘን፣ ሁሉም ያልፋል ማለት ነው። ጉዞ ወደፊት። ያም የለህ የሚልህ ቢሉህም እንግዲህ አንተ እንዲሆን እየተጓዝክ ነው። ከዚህ በላይ በርታ፣ ጠንክር ወንድማችን። እንግዲህ አንተም የሀገራችን ልጅ ወንድማችን ነህ፣ ብታጠፋ ምንም ብትል ማለት ነው። ሶፊም እህታችን ናት። እኛ ኢትዮጵያዊ ነን። እንግዲህ ብንሰዳደብም ብንጋጭም ምንም ምንም ብንል እኛ ኢትዮጵያዊ ነን ማለት ነው። እና ስህተቱንም ስህተት ነው እንላለን፣ ጥሩንም ጥሩ ነው እንላለን። ሚዲያ ላይ እስከወጣን ድረስ ደግሞ ያለ ነው። ሁሉም ሰው ሊወደን አይችልም። ሁሉም ሰው ደግሞ ሊጠላን አይችልም። ስለዚህ ፈጣሪ በቃ ፈጣሪ ብቻ ይጥላ በዚህ ምድር ላይ፣ እግዚአብሔርም ወይም ደግሞ አላህ ብቻ ይጥላ እንጂ የሰው ላይ ጠላ ወደደ ምንም የሚያደርገው ነገር የለም ማለት ነው። ተጽዕኖ ቢፈጥራችሁም ቻሉት፣ እንግዲህ ምንም ማድረግ አይቻልም። ቶፊክዬም ቻለው ነው ምልክ፣ ወደዱም ጠሉህም ለፈጣሪ ስጣቸው፣ እሱ ነው የሚያዋጣው ማለት ነው እንጂ ከነሱ ጋር ግርግር መቅጠም ምናምን በየአሁን የሚዲያው ላይ ምናምን ማውራቱ ትርጉም የለውም። እሺ ወንድማችን ማለት ነው። እና በሆድ ይዘህ ወደ ፈጣሪህ ቅረብ፣ እሱ ነው የሚያዋጣህ። ወደ አላህህ ቅረብ ማለት ነው። ለቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆነ የዛሬ ቪዲዮ በዚህ ተጠናቀ።